አሳ በጾም አይበላም፣ ክልክል ነው። ድሮ ይበላ ነበር የሚሉ ሰዎች አሉ። ድሮማ በዛፍ የምናመልክ ነበር። ድሮ እኮ ብዙ ነገር እናደርግ ነበር። ድሮ በጥንቆላ የሚታመን ነበር። ግን ድሮ እንዲህ ነበር ተብሎ አሁን አይደረግም። ድሮ እኮ ሰዎች አዲስ ወፍጮ ቤት ሰርተው ደም ጥሩ ነው ብለው ወፍጮ ቤታቸውን ለማስባረክ ሰው እያረዱ ደም ይረጩ ነበር። እና አሁን እናድርገው ይሄን? ድሮ የሚደረግ ነገር በሙሉ በጎ ካልሆነ መቀጠል አለበት? የድሮ ሰዎች ስላልተማሩ ይበሉት ነበር፣ ወይም ደግሞ ከቤተ መንግስት የመጣ ታሪክ ስላለ በዛ ምክንያት ይመገቡ ነበር። አሳ ምንም ጾም የለውም ብለው ሊያስተምሩ የሚፈልጉ ሰዎች አሉ። ይሄ ክርክር አለ። አንዳንድ ሰዎችም በጾም ጊዜ የጾም ምግብ አለ ከአሳ ጋር ብለው ይለጥፋሉ። ያ ደግሞ ያንወልለናል እኛን ማለት ነው። በተለይ ክርስቲያኖች ሆናችሁ ምግብ ቤት ያላችሁ ሰዎች የጾም ምግብ ከአሳ ጋር ብላችሁ የምትለጥፉ ሰዎች በጣም ማሰብ አለባችሁ። ነውር ነው። የጾም ምግብ ብቻ በቂ ነው። መንግስተ ሰማያት ከሞት ጋር አይባልም። መንግስተ ሰማያት ሕይወት ነው ያለው። መንግስተ ሰማያትና ሞት አይገናኙም። ጾምና አሳም አይገናኙም። የጾም ምግብ አይደለም አሳ፣ በጣም ነውር ነው። መጽሐፍ ቅዱስ እንደዚህ ይላል። አንድ ጥቅስ ብቻ ነው ጠቅስ ነው። በዚህ በአንደኛ ቆሮንቶስ መልእክቱ ሐዋርያው ቅዱስ ጳውሎስ በአሳ ጉዳይ የሚያስቸግሯችሁ ሰዎች ይህንን ጥቅስ ስጧቸው፣ መጽሐፍ ቅዱስ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ላይ ስለ ስጋ ይናገራል ቅዱስ ጳውሎስ። ስለ ምን ይናገራል ያልኳችሁ? አዎ፣ ስለ ካሮት፣ ስለ ቲማቲም አይደለም፣ ስለ ስጋ ነው የሚናገረው። ስለ ስጋ አይነት ሲናገር እንደዚህ ይላል፣ ስጋ ሁሉ አንድ አይደለም ይላል። ስጋ ስለተባለ ስጋ ሁሉ አንድ አይነት አይደለም። ስጋ ነው፣ ግን በስጋነት ይለያያል። ሲዘረዝር የሰው ስጋ ግን አንድ ነው አለ። ሰው ጥቁርም ይሁን ነጭ፣ አፍሪካዊ ይሁን አሜሪካዊ፣ ወፍራም ይሁን ቀጭን፣ የሚያምን ይሁን የማያምን፣ ሴትም ይሁን ወንድ፣ ሕፃን፣ ሽማግሌ፣ ሰው ከሆነ ስጋው አንድ አይነት ነው አለ። እውነት ነው ሐሰት ነው? ስጋ ስጋ ነው። የሰው ስጋ አንድ ነው አለ። የእንስሳ ስጋ ደግሞ ሌላ ነው። የሰው ስጋ ከእንስሳ ስጋ ይለያል። ለዚህ ነው የእንስሳ ስጋ ነው የምንበላው እኛ፣ የሰው ስጋ ነው የተለየ ነው። ስጋ ስለሆነ ብቻ ያገኘውን ስጋ ብላ የሚል የለም። የእንስሳ ስጋ ልዩ ነው፣ ከሰው ስጋ ይለያል። ስጋ ስለተባለ ከሰው ስጋ ጋር አንድ አይደለም ማለት። ይቀጥላል። የሰው ስጋ አንድ ነው፣ የእንስሳ ስጋ ሌላ ነው አለና የወፎች ስጋ ሌላ ነው አለ። ወፎችም ስጋ አላቸው፣ ግን ከእንስሳ ስጋ ይለያል፣ ከሰው ስጋ ይለያል። ስንት አይነት ስጋ ነገረ? ስንት አይነት? አንደኛ የምን፣ ሁለተኛ የእንስሳ፣ ሶስተኛ የወፍ። ቀጠለና የአሳ ስጋ ሌላ ነው። የምን ስጋ? ስለዚህ አሳ ምንድን ነው ማለት ነው? ስጋ። ቲማቲም አይደለም ወይም ካሮት አይደለም። ስጋ ከሆነ የፍየል ስጋ ጾም ነው እያለ የአሳ ስጋ ለምን እንበላለን? ስጋ ነው እንዴ? እስካሁን እየበላን ያለን ሰዎችስ አቁሙ። በቃ ከዛሬ ጀምሮ ማለት ነው። ከዛሬ ጀምሮ ማቆም። አሳ ይበላል አይበላም ብሎ የሚጠይቅ ሰው ምን አይነት ሰው መሰላችሁ? እየበላ ነው፣ እየበላ ነው ወይ ጓደኞቹ እያጓጉት ነው። ይበላል የሚል አስተማሪ እስኪያገኝ ድረስ ይጠይቃል። አይበላም ሲሉ አስተማሪ ይሄ ዝም ብሎ ነው፣ ቆይ ሌላ ነው የምጠይቀው፣ ቆይ እንትና መምህር ገሌ ነው የምጠይቀው። መምህር ገሌ ይበላል አይበላም? ይሄም ሌላ ነው፣ ዝም ብሎ ነው። ያው አንዱ የጠመጠመ መንገድ ላይ ሲሽከረከር ይጠይቀዋል ማለት ነው። እየዞሩ ጸበል እየረጩ ገንዘብ የሚቀበሉ እና ይህችን ስዕል ግዛ እያሉ ይበላል ይሉታል። ይበላል። ይሄ ነው መምህር ማለት። መምህር ገሌ ነግረውኛል። በቃ ደስ ይለዋል፣ ነፍሱ ትደሰታለች። ይበላል የሚል አስተማሪ እስኪያገኝ ይበላል አይበላም፣ ይበላል አይበላም ብሎ ይጠይቃል። አይበላም። መጽሐፍ ቅዱስ ስጋ ነው። ይሄ የአንዳንድ ምዕመናን ጥያቄ ነው።